ከዛሬ 2 ዓመት በፊት እንደ ሀገር የነበረው ሁኔታ ሁላችን የምናውቀው ነው። የአሁኑ ጠቅላይ ሚኒስትራችን ወደዚሁ ኃላፊነትና ስልጣን ከመጡበት ጊዜ ጀምሮ እስከ አሁን ድረስ በተለያዩ የሀገሪቱ ክፍሎች ጋምቤላም ጨምሮ ለውጦች የመጡበት ሁኔታም ነው ያለው። እኔ ወደዚሁ የመጣው አሁን 1 አመት ከ8 ወራት ይሆንልኛል ወደዚህ የህዝብ ኃላፊነት የመጣው። ከዚህ አንጻር በአጠቃላይ እንደ ሀገር የመጣ ለውጥና የተገኙ ድሎች በምናይበት ጊዜ ለውጥ ምንድን ነው የሚለው ከመነሻው ስንጀምር አንደኛ ከአስተሳሰብ ጋር ያለው ሁኔታ መነሻ አድርገን ነው። ለምን ከዚህ በፊት ከዛሬ 2 ዓመት በፊት እንደ ሀገሪቱ የነበረው የፖለቲካም የኢኮኖሚም ሌሎችም ጉዳዮች የነበረው የአመለካከት እና ሌሎች ችግሮች እንደነበሩ እናውቃለን። ለውጡ ከመጣ ወዲህ እንደ ትልቅና እኛም እንደ ሀገር ማስቀመጥ የምንችለው ከሰብአዊ መብቶች አያያዝ ጋር ተያይዞ የነበረው ከ2 ዓመት በፊትና ከ2 ዓመት ወዲህ ያለው ሁኔታ ብዙ መሻሻሎች እንዳሉ፣ በተለይ ያለ አግባብ ከህግ አግባብ ውጭ ሲታሰሩ የነበሩ ሰዎችም አብዛኛው በሁሉም ክልሎች ማለት ይችላለሁ የተፈቱበትም ሁኔታም አለ። ሌላና እንደ ትልቁ ለውጥ የምንቆጠረው ከምንመኘው የዲሞክራሲ ስርዓት ግንባታ አንጻር ቀደም ሲል በተለያዩ ምክንያቶች አገሪቱ የለቀቁ የተለያዩ የተፎካካሪ ፖለቲካ ድርጅት ኃላፊዎችም ግለሰቦችም ቢሆኑም ጥሪ ተደርጎላቸው ወደ ሀገር ተመልሰው በሰላማዊ መንገድ የሰላማዊ የፖለቲካ ትግል የጀመሩበትም ሁኔታም ስላለ ይሄ እንደ አንድ ትልቅ ለውጥና በሀገራችንም በሁሉም ክልሎች ጋምቤላም ጭምር የዲሞክራሲ ስርዓትም ከመገንባት አንጻር ትልቅ ፋይዳ እንዳለው ለማስቀመጥ እፈልጋለሁ። ሁለተኛ ማነው ሶስተኛና ትልቁ ቀደም ሲል የኢትዮጵያ የፖለቲካ ሁኔታም ሁላችን እናውቃለን። አገሪቱ በሁለት መልኩ የተከፋፈለችበት ሁኔታም ነበር። አራቱ ክልሎች ሲባሉ የነበሩ በዚያን ጊዜ የነበረው አጠራር ኢህአዴግ ሲባል የነበሩ አራቱ ክልሎች ትግራይ፣ ኦሮሚያ፣ አማራም እና ደቡብ በወሳኝ የሀገሪቱ የፖለቲካ ጉዳዮች ለብቻቸው ሲወሰኑ እንደነበሩና የተቀሩ ብዙሃን የሆኑት ክልሎች ጋምቤላ፣ ቤኒሻንጉል፣ አፋር፣ ሐረርና ሶማሌ ክልል እንደ ሁለተኛ የሀገሪቱ ዜጋ በፖለቲካ ጉዳዮች አጋር እየተባሉ ድምጻቸው የሚያሰሙበት ውሳኔ የሚያስተላልፉበት ጊዜ አልነበረም። ለውጥ ከመጣ ወዲህ ግን እኛ እንደ ሌሎች የሀገር ዜጎች ስለሆነን በማንኛውም የሀገሪቱ ጉዳይ ፖለቲካልም፣ ኢኮኖሚም፣ ማህበራዊም የመወሰን መብታችን ስላለ ይህንን መከበር አለበት በሚል ቀደም ሲልም ስናቀርበው የነበረው ጥያቄ ወይ እንደናንተ እኩል የመወሰን መብታችን ተከበሩልን የኢህአዴግ አባል እንድንሆን ጥያቄም ስናቀርብ ተቀባይነት ባላገኘችበት ጊዜ በአሁኑ ወቅት ግን አጠቃላይ የኢህአዴግም ሌሎችም አጋር ድርጅቶች ሲባሉ የነበረው በአንድ ፓርቲ ብልጽግና ፓርቲ እንዲሆኑ ከመጀመሪያም እስከ መጨረሻም ያደረግነው ትግል የተሳካበት ሁኔታም ስለሆነ በአሁኑ ሰዓት የብልጽግና ፓርቲ አካል ሆነን በሀገሪቱ የፖለቲካ ጉዳዮች ሌሎችም ማንኛውም ጉዳይ የመወሰን መብታችን ያጎናጸፍንበት ሁኔታም ስላለ እንደ አንድ ትልቅ ድል የምንወስድበትም ሁኔታ ነው ያለው። በአሁኑ ሰዓት እኛም በየክልላችን ህገ መንግስቱ ያስቀመጥልን መብታችን በአግባቡ exercise ያደረገን በፓርቲም ቻናል በኩልም በሀገሪቱ ፖለቲካዊ ጉዳዮች ሌሎችም የመወሰን እድላችን እየተጠቀመን በአሁኑ ተግባራዊ እያደረግን ነው ያለው።
በተለይም ይህንን ለውጥ ተከትሎ ከዚህ ቀደም ሲነሳ የነበረውን ጥያቄ ወደ ጎን የገፉ አካላት ወይም ኃይሎች አሁን የመጣው የኃይል ይዟቸው የተነሳቸው በእነዚህ ክልሎች ላይ ለራሱ ግብዓት ለመጠቀም ጨፍልቆ የማስተዳደር ወይም አህዳዊነትን ለማስፈን የሚደረግ ሩጫ ነው የሚል ትችት ያነሳሉ። በተጨባጭ ያለው መሬት ላይ ያለው ለውጥና ቀድሞ እነሱ ሲያነሱ የነበሩት ጉዳይ እንዴት ይታያል?
አሁን የተገኘው ለውጥ እንደነሱ አባባል አህዳዊ ስርዓት ለመፈጠር እንደሆነ ይወስዱታል። ግን ትክክል አይደለም። በተጨባጭ ያለው ይሄ አይደለም። እኛም የምንመኘው የፌዴራል ስርዓት ነው። አሁንም exercise ያደረግነን ያለው የፌዴራል ስርዓት ነው። ወደፊትም ቢሆንም ይህንን ነው የምንቀጥለው። የነዚህ ዓላማ በእርግጥ እንደ ፖለቲካ ድርጅት መብታቸው መብታቸው ነው። ነገር ግን ካለው አጠቃላይ የሀገሪቱ ሁኔታ የነበረው የበላይነት ለማንጸባረቅ ካልሆነ በስተቀር ሌሎቹም እንደነሱ ተጠቃሚ እንዳይሆኑ ለማድረግ ያሰቡት ወይንም ማሰብ ካልሆነ በስተቀር ቀደም ሲል የለመዱት አሁንም ያለው ሁኔታ እኛ በተለይ ቀደም ሲል ተገልለን የነበር ክልሎች ይህ totally አንቀበልም። ቀደም ሲልም በተለያዩ ሚዲያዎችም አቋማችን የገለጽንበት ሁኔታም ነበር። አህዳዊ ስርዓት የሚባል ነገር አይመጣም። የብልጽግና ከተመሰረተ ጊዜ ጀምሮ አሁን ያለው በተጨባጭ ያለው እና እነሱ የሚሉት በጣም የተራራቁ ናቸው። የነበራቸው የፖለቲካ ሴራ የበላይነት ለማግኘት ካልሆነ በስተቀር ሌላ ነገር የለም። እኛም እንደ ድርጅት እነሱም ይህንን ጉዞ ስንጀምር የምንወሰንም ባንሆንም አሁን የፖለቲካ ለውጥ ያስፈልጋል በሚባልበት ጊዜ የተደረጉ ውይይቶች እነሱ መጀመሪያ ፈቃደኞች እንደሆኑ ነገር ግን ወደ ኋላ በራሳቸው አቋም የኢትዮጵያም ብሔር ብሔረሰቦችም አንድነትም በማይፈቀድ አኳያ እየሄዱበት ሁኔታም አለ። ሲጀመር ሁሉም ብሔራዊ ድርጅቶች ወይንም አጋር ድርጅቶች ሲባሉ የነበረው ይህንን ጥያቄ ከባለፉት ዓመታት ጊዜ ጀምሮ ሲነሳ የነበረው ስለሆነ ውይይቶች በተናጠል እንዲደረግ ተደርጓል። በዛም የጋራ እያንዳንዱ የማንም ተጽዕኖ የደረሰበትም አቋም በጋራም ለምክር ቤቱ ቀርቦ የተለያዩ ውይይቶች የተካሄደበት ሁኔታም አለ። ህወሓት ግን ይህንን መንገድ ጀምሮ በመሃል ያፈናገጠበት ሁኔታም ነው የነበረው። ይህንን ስታይ ያው በላይ ሊሆን የሚል ካልሆነ በስተቀር ሌላ ነገር እንዳልሆነ እኛም የተገነዘብንበት ሁኔታ ነው የነበረው። አቋማቸውም ያልቀየሩበት ሁኔታም እንዳለና ነገር ግን የተለያዩ የለመዱት የሴራ አካሄድ እስካሁን የቀጠሉበት ሁኔታም አለ። በተለይ አሁን ከክልሎች አንጻር ስናየው የጋምቤላ ሁኔታ ብዙ ጊዜ የሚያያዘው ከመሬት አሰጣጥ ጋር ተያይዞ ያለው፣ ሌሎቹም በክልሉ የሚገኙት አምስት ብሔረሰቦችም አሉ። በዋናነት ሁሉ ጊዜ በሆነ ባልሆነ ወደ ግጭት እንዲገቡ የሚደረገው የሁለቱም ትላልቅ ብሔረሰቦች የአኝዋና የኑዌር ለመፍጠር የተለያዩ ስትራቴጂዎች ሲጠቀሙበት እንደነበረ፣ አሁንም እየተጠቀሙበት እንደነበረ፣ እኛ ግን እንደ ክልል ብሔረሰቦች እያካሄድ ቀደም ሲል የነበሩት የ28 27 ዓመታት ጉዞ በሚገባ የተረዳንበት ሁኔታ ስላለ የእነሱ አካሄድ አልተቀበልንም። በዚህም ዙሪያም እስካሁን እየሰራን ነው ያለው። አልለቀቁም። ግን የጋምቤላ ክልል የጸጥታ ሁኔታ በኋላ ልንመጣበት እንችላለን። ከሌሎች ክልሎች ጋር compare ስናደርግ አንጻራዊ ሰላም ያለበት ክልል በመሆኑ ይሄ አይፈልጉትም። ስለማይፈልጉ የማያፈናቅሉት ድንጋይ አይኖርም። ስራ እየሰሩ ነው። እኛም ግን እንደ ብልጽግናም ካለን መንግስት የባለፉት በደሎች ሁሉ እኛ በሚገባ ስለምናውቅ እየሰራንበት ነው ያለው።
በተለይም እነዚህ አፍራሽ ኃይሎች እንግዲህ በዚህ በድንበር አካባቢ በሚገኙ ክልሎች ህገወጥ ንግድን ከማንሰራፋት፣ የማዕድን ንግድን በበላይነት በመቆጣጠር ሰፊ ተግባር ሲያከናውኑ ነበርና እነዚህ ነገሮች ለመቀልበስና አሁንም እነዚህ ክልሎች ላይ የሚነሱ ብጥብጦችን ለመምራት እነዚህን ሰንሰለቶች የሚጠቀሙበት አጋጣሚ ይኖራል ተብሎ ይታሰባልና በዚህ ረገድ የተወሰዱ ማስተካከያዎችስ ምንድን ናቸው ብናያቸው?
አሁን ከህገወጥ ንግድ ጋር በተያያዘ በክልላችን በብዛት እኛ ተረፋማ አካባቢ ስለሆነን፣ ከደቡብ ሱዳን ጋር የምንዋሰን ክልል ስለሆነን፣ እዛው ደቡብ ሱዳን ያለው የጸጥታ ችግር በክልላችን ተጽዕኖ አለው። በተለይ ከህገወጥ የጦር መሳሪያ ንግድ ጋር ወይንም ዝውውር ጋር በተያያዘ ህገወጥ ኮንትሮባንድም ቢሆንም በሰፊ እየተካሄደ ነው፣ እየተካሄደም ይገኛል። እኛም እንደ መንግስት ግን አቅማችን በፈቀደ ያህል ስራ እየሰራን ነው ያለው። ችግሩም አለ፣ የእነሱም እጅ እንዳለበት ማንም በቀላሉ ሊረዳ ይችላል። ነገር ግን በጋራ በትብብር ክልሉ መንግስትና ከሌሎችም አካላት ጋር በጋራ እየሰራንበት ያለው ሁኔታ ስላለ እነዚህም እስከተወሰነ ለመገታት ሙከራ አድርገናል። ያው የኮንትሮባንድ ጉዳይ ሁላችን እናውቀዋለን። በድብቅ የሚከናወን ህገወጥ ተግባርም ነው። ቢሆንም የኛ የጸጥታ ኃይሎች በተለይ ህዝባችን የእነዚህ ድርጊቶች ህገወጥነት በሚገባ እየተረዱ የመጡበት ሁኔታም ስላለ በተወሰነ መልኩ ለመግታት የሞከርንበት ሁኔታም አለ። ድርጊቱ still ግን ይፈጸማል፣ እየተፈጸመ ነው ያለው። ለምን የአንድ መሳሪያ ዋጋውን በብዙ ብር ነው የሚገዛ። እዛም ደንበር በህገወጥ መንገድ ማምጣትም አለ። በክልል ደረጃም የሚያዙ አሉ። Even አልፎ ኦሮሚያ ክልል ከደረሰ በኋላ የሚያዙት ብዙ የጦር መሳሪያዎችም አሉ። ምንጫቸው እንግዲህ ከሱዳን እንደሆነ ይታወቃል። ከሱዳን አልፎ ጋምቤላም በኩል አድርጎ አብዛኛው ወደ መሀል ሀገር እየሄደበት ወይም የሚሄድበት የሚወሰድበት ያለው ሁኔታም እንዳለ፣ ነገር ግን የክልሉ መንግስት እንደ መንግስት ከህብረተሰቡ ጋር በመሆን ስራ እየተሰራ ነው ያለው።
በተለይም እንግዲህ እነዚህ ኃይሎች ቀድሞ አጋር ብለው በሰየሟቸው ክልሎች ዛሬም ድረስ ተስፋ አለን የሚል እርሾ እንዳላቸው ለማስተጋባት ይሞክራሉ። ይህ ተስፋ እንዴት ትመለከቱታላችሁ? ህዝባችሁ ውስጥ እንዴት ነው የሚያስተናግደው ይሄንን?
እኛ ትልቁ መነሻችን ቀደም ሲል እነዚህ ኃይሎች በእኛ ላይ ሲያደርሱት የነበሩት ጉዳቶች ወዘተ even ወደ ኋላ ከልማት አንጻር ወደ ኋላ እንድንቀር ካደረጉት አንዱ የእነዚህ ሴራዎች ናቸው። እነዚህ በደሎች ሁሉ እንደ መንግስት እንደ ህዝብ የምናውቀው ስለሆነም እነሱም ተስፋ ቢኖራቸውም ያላቸው ተስፋ አይሳካም። በእርግጥ ጋምቤላ የጦር አውድማ እናደርጋለን የሚል ስትራቴጂዎች በግልጽ እያደረጉ ነው። ሰሞኑ ሰምታችሁ እንደሆነ በጋምቤላ ከተማ ራሱ የነበረው አካሄድ በመቀየር በተወሰኑ በተለይ ሴቶች ላይ አስነዋሪ የሆኑ ድርጊቶች በመፈጸም እስከ ህይወት ማጥፋት ድረስ የሄዱበት ሁኔታም አለ። ብር በብዛትም ወደ ክልሉ እንዲገባ የማድረግ ሁኔታዎችም አሉ። አቋማቸው፣ እቅዳቸው፣ ተስፋቸው ጋምቤላ የጦር አውድማ አድርገን የምንፈልገው እናመጣለን የሚል ሀሳብ አላቸው። ነገር ግን አይሳካላቸውም፣ ሊሆንም አይችልም፣ ሊሆንም አይችልም። ለምን የተበደለው እኛ ራሳችን ስለምናውቀው ያ benchmark በማድረግ የፈልጉትም ቢሆንም በጋምቤላ ክልል ተግባራዊ ሊያደርጉት አይችሉም። ቀደም ሲል ከመሬት አሰጣጥ ጋር ተያይዞ ያለው ጥናት ባልተደረገ በቀጫጭን ትዕዛዞች መሬት ሲሰጥ እንደነበረ መስጠት ክፋት አይደለም። ነገር ግን ከወሰዱ በኋላ ከተለያዩ ባንኮች በተለይ ልማት ባንክ ብድር የወሰዱ ብድር ካገኙ በኋላ ለክልሉ ወይንም በክልሉ ማልማት ሲችሉ ወደ ሌሎች ቦታዎች እንደ አዲስ አበባ ክልላቸው ድረስ የመውሰድ ሁኔታዎችም አሉ። ተጠቃሚ የሆኑበትም ሁኔታም አለ። በመሀል አብዛኛው የጠፉበትም ሁኔታም አለ። ይህንን ጥናት አድርገን በአግባቡ ወደ ልማት ያልገቡ የተወሰዱ መሬቶች የነጠቅንበት ሁኔታም አለ። ትክክለኛ ለምን የሆነው ለክልሉ የሚያስብ ለራሱ ብልጽግና ብቻ የሚያስብ ባለሀብት ሳይሆን ትክክለኛ የሆነ ባለሀብት መጥቶ ክልሉ ማልማት እንደሚችሉ እኛም በተለያዩ ሚዲያዎች መልእክት ያስተላለፍንበት ጊዜም ነበር። ይሄ እንግዲህ መሬት ስንወስድ የአንድን ብሔር ብቻ መሰረት አድርገን ሳይሆን ማንም even የክልሉ ተወላጅ የሆኑት መሬት የወሰዱና ያላግባብ ወይንም በአግባቡ ወደ ማልማት ያልገቡም ማንም የማንም ብሔር መሬት ስንነጠቅ የአንድ ብሔር ብቻ እንደተነጠቀ አይነት ሩጫዎችም ወሬዎችም የተደረገበት ሁኔታም አለ። ይሄ ትክክልም አይደለም። በስተጀርባ ምን እንዳለ በግልጽ ስለሚታወቅ ይህንን ማንም ሰው ቢሆን እኛም በህግ አግባብ እየሄድን ሌላም ከህግ ውጭ የማምጣት ሁኔታዎች ቀደም ሲል የተለመዱ አካሄዶች ከአሁን በኋላ መፈጠር እንደማይቻል ያስተናቀቅንበት ሁኔታም አለ። በአጠቃላይ ተስፋ አለን የሚሉት ጉዳይ ትክክል እንዳልሆነ ቢኖራቸውም የማይሳካላቸው እንደሆነ ለማስቀመጥ እችላለሁ።
እነዚህ ኃይሎች እንግዲህ ከዚህ ቀደም በነበራቸው የስልጣን ዘመን በድንበር አካባቢ ያሉ ክልሎችን ከጎረቤት ሀገራት ጋር በማስተሳሰር በህገ ወጥ መንገድ ዝርፊያ ሲያከናውኑ እንደነበረ የሚታወቅ ነው። ዛሬ ላይም በእነዚህ ክልሎች የጸጥታ ስጋት ሲደገን ከጎረቤት ሀገራት ጋር በቀላሉ መረበሽ የሚቻልባቸውን ምህዳሮች ለራሳቸው ያደላደሉበት አጋጣሚ እንደነበረ ከዚህ በፊት ተነስቷልና ዛሬ ላይ ደግሞ ይሄ ለውጥ ከመጣ ወዲህ በእነዚህ 2 ዓመታት ተኩል በድንበር አካባቢ ያሉ ህዝቦች በብዙ ነገር በቋንቋ፣ በባህል፣ በብዙ ነገር የተሳሰሩ ናቸው። እነዛን ብልሹ አሰራሮች ከማረቅና ከማረም አኳያ ምን እየተሰራ ነው እንደ ጋምቤላ ተጨባጭ ሁኔታ?
አሁን ሁለት ነገር ነው እዚህ ማስቀመጥ የሚፈልገው። አንደኛ እንደ ሀገር ኢትዮጵያና ጎረቤቶቿ በተለይ ከደቡብ ሱዳን ጋር ተያይዘው ጥሩ ግንኙነት፣ ጥሩ የዲፕሎማሲ ስራዎች እየተሰሩ እንደሆነም ወደፊትም ቢሆንም መስራት እንደሚቻል እሱ ጥሩ አጋጣሚ እንደሆነ ማስቀመጥ እችላለሁ። ሁለተኛ የክልሉ ብሔረሰቦች ያው የታሪክ አጋጣሚ ሆኖ በደቡብ ሱዳን አሉ፣ በዚህም በኢትዮጵያም አለን። በቋንቋም በባህል በወዘተ የምንግባባ ሰዎች ነን። ይህ መሰረት ቢኖርም ከወንድሞቻችን ጋር የመገናኘት ሁኔታም ስላለ እንደ ወንድምና ወንድም ተገቢ የሆኑ ስራዎችም እየሰራን ነው ያለው። በትልቁ ግን አምብሬላው የኢትዮጵያ መንግስት እንዳለ የኢትዮጵያ መንግስት የሚያከናውናቸው የአገሮች በእርስ በርስ ግንኙነት የዲፕሎማሲ ግንኙነት እንዳለ ሆኖ የክልሉ ህዝቦች የራሳቸው ከሰራን እነዚህ ኃይሎች ያው ምግቢያ እንደማይኖራቸው ማንም ያውቃል። አሁን ለምሳሌ በጋምቤላ የኑዌር ብሔረሰብ አለ፣ የአኝዋክ ብሔረሰብ አለ፣ የኮሙም የኦፖም የመጃንግም አለ። ከአንድ ብሔረሰብ በስተቀር የተቀሩ አራቱም እዛም ሱዳን አሉ። አብዛኞቹ ኢትዮጵያ ጋምቤላ ውስጥ ነው ያለው። ያው እንደ አፈጣጠራችንም ግንኙነታችን ጥሩና መጥፎ ነገር በቀላሉ መለየት ስለምንችል ማንም ማንም ከየት መጣም ከየት መጣም ለሁላችን የማይጠቅም ጉዳይ የማይጠቅም መሆኑን በሚገባ ስለምናውቀው ምግባም ሊያገኙም አይችሉም። በህገወጥ መንገድ መሄድ ሊሄዱ ይችላሉ። በሱዳን በኩል ያለው የጸጥታ ሁኔታም ሁላችን እናውቀዋለን። የኢትዮጵያ ሮል በጣም ወሳኝ ስለሆነ ግን አሁን በሱዳን በኩል የነበረው የሁለቱም መሪዎች አለመግባባት ኢትዮጵያ ገብታ ነው የሁለቱም የደቡብ ሱዳን ተፎካካሪ ኃይሎች እንዲግባቡ እየተደረገ ያለው። ይህ ትልቅና ወሳኝ ነው። በዛም ቢሄዱም የሚያገኙት ነገር አይኖርም። የሚያገኙት መኖር ነገር ሊኖር አይችልም። እና እነዚህም የእርስ በርስ ግንኙነት እያጠናከርነን ስለሆነ ይሄ እንደ አንድ ትልቅ የተሰራ ስራ እንደሆነ ማስቀመጥ እፈልጋለሁ።
መልካም። ይህንኑ ጉዳይ ደግሞ ወደ ሀገር አምጥተን እስቲ ከተለያዩ ክልሎች ጋር የጋምቤላ ክልል በሚዋሰንባቸው ክልሎችና እንደ መላ ሀገሪቱም የህዝብ ለህዝብ ግንኙነት ዙሪያ ላይ ጠንካራ ስራዎች እየተሰሩ እንደቆየ ማናችንም የምናውቀው ሀቅ ነውና በዚህ ረገድ የጋምቤላ ክልል ከአጎራባች ክልሎች ጋር ያለው የህዝብ ለህዝብ ግንኙነት ወደ ምን ተሻግሯል ማለት እንችላለን?
ጥሩ፣ ከለውጡም በፊት ቢሆንም የኛ አጎራባች ክልሎች የሚባሉ በዋናነት ኦሮሚያ ክልል ነው። ቀጥሎም የደቡብ ክልል፣ ከዛም በሰሜናችን በኩል ከቤኒሻንጉል ጉሙዝ ክልል የምንዋሰን ክልል ነው። የቤኒሻንጉል ያው በአፈጣጠርም በሌላም ተመሳሳይ ስነ ልቡና ያለን ስለሆነ በዛ በኩል ያለው በጣም ጥሩ እንደሆነ፣ ደቡብ ክልልም ቢሆን ቀደም ሲል ከለውጥም በፊት በኋላም ቢሆን በተለይ የአቅም ግንባታ ስልጠናዎች ደቡብ ነበር ለእኛ ሲሰጥ የነበረው። በደቡብ በኩል ጥሩ ግንኙነት ያለ እንደሆነ ማስቀመጥ እንችላለን። ከለውጡ ወዲህ ግን ከሁሉም ክልሎች የበለጠ ኦሮሚያም በተለይ እኛም እና የአሁኑ የኦሮሚያ ክልል ወደ ስልጣን የመጣን በአንድ ማግስት ስለሆነ በመጀመሪያው ያደረግነው የሁለቱም ክልሎች የእርስ በርስ ግንኙነት ነበር ያደረግነው። ለምን ኦሮሚያና ጋምቤላም ህዝቦች ከጥንት ጀምሮ ተመሳሳይ ዝምድና ስለነበርን ያ ከማጠናከር በስተቀር የነበረው ግንኙነት ጥሩ ግንኙነት ነው። በዚሁ የህዝብ ለህዝብ ግንኙነት አድርገን የተደረስንበት ስምምነቶችም አሉ። በተለይ አሁን በኦሮሚያ በኩል የልማትና የጸጥታም ጉዳዮች የሚያስተባብር አንድ ኮሚሽንም አለ። ያ ኮሚሽን እኛና ቤኒሻንጉል የዚህ ኮሚሽን አካል እንድንሆን በኦሮሚያም በእነዚህም ክልሎች መካከል የምንፈልገው የልማት ትብብሮች በዚህ ኮሚሽን አማካኝነት እንድንሰራ የጋራ መግባባት ደርሰን ህጎች እስከማውጣት ድረስ የደረስንበት ሁኔታም አለ። ከአቅም ግንባታ ጋር ተያይዞ ያለው የኦሮሚያ ክልል ወደ 100 አመራር በሁለተኛ ዲግሪና በመጀመሪያ ዲግሪ እንዲማሩ እድል ሰጥቶን በተለያዩ የኦሮሚያ ዩኒቨርሲቲዎች እንዲማሩ ተደርጓል። አጋጣሚ ሆኖ የአሁኑ ኮቪድ ሲከሰት ሁሉም ነገር የቆመበት ሁኔታም ስላለ በተለያዩ ዩኒቨርሲቲዎች ተመደበው የነበረው የመጀመሪያ ዙር 50 የኛ አመራሮች ወደ ክልል ቢመለሱም ትምህርታቸውም እንደሚከተሉ ነው ጥሩ የሆነው። ሌላውና መጠቀስ የሚፈልገው የክልሉ መንግስት ከሚሰራቸው የልማት የማህበራዊ ጉዳዮች የኦሮሚያ ኦቢኤን ቀደም ሲልም የተለያዩ ስራዎችም መስራት እንደምንችል መግባባት ላይ የተደረሰበት ሁኔታም አለ። በተለይ ባለፈው በቅርብ ጊዜ ይህ ኦቢኤን ወደ የአጠቃላይ የምስራቅ ቅድም ያልከው ማስፋፋት ሁኔታ ሲደረግ ለእኛ ክልል ለመጀመሪያ ጊዜ በታሪክም ሊሆን ይችላል በሶስት ቋንቋዎች፣ በአኝዋክኛ ወይም በአኝዋክ ቋንቋ፣ በኑዌር ቋንቋና በማጃንግ ቋንቋ ሰዓታት ለእኛ ተሰጥቷል። ኦሮሚያም ደግሞ promise በማድረግ በሶስቱ ቋንቋዎች አራት አራት ባለሙያዎች እንዲሰለጠኑና ሁሉም የሚዲያ ስራዎች በዚሁ አማካኝነት እንዲሰራ ግንኙነት ወይም መግባባት የተፈጠረበት ሁኔታም አለ። ወደኛ ስንመጣ የኦሮሞ ህዝብ የኛ ህዝብ ስለሆነ ለእኛም እዛው ጋምቤላ ክልል ቀደም ሲል በቋንቋቸው እንዳይማሩ የተደረገው የኦሮሞ ህዝብ የአፋን ኦሮሞ ቋንቋ መጀመር እንደሚፈልጉ ለእኛ ሲገልጹ፣ እኛም ከእናንተ የምንፈልገው ቋንቋ ብቻ የሚያስተምሩት መምህራን እንደምናዘጋጅ እና practically ባለፈው አመት 2012 የአፋን ኦሮሞ ቋንቋ በክልሉ የሚገኙ የኦሮሞ ብሔር ተወላጅ በራሳቸው ቋንቋ እንዲማሩ ያደረግንበት ሁኔታም አለ። ይሄ በጣም ትልቅ ግብዓትና የኦሮሚያም ክልል ለእኛም ምስጋናም የሰጠበትም ሁኔታም አለ። ከዚህ ጎን ለጎን ለኦሮምኛ ቋንቋ ግብዓቶች ሲያሟላ ኦሮሚያም እኛም ከዚህም የምናገኝ ነገሮችም አሉ። ይሄ ለእኛም ጥቅምም አንዱ እንደሆነ ማስቀመጥ እችላለሁ። ከጸጥታ ጋር ተያይዞ ምዕራብ ኦሮሚያ በኩል ያለው የሸኔ ኦነግ እንቅስቃሴም ነበረ። በአንድ ወቅት ከ3 ሳምንት 4 ሳምንት በፊት በኦሮሚያ መንግስት ዝም ብሎ ተፈናቅለናል የሚል በውሸት ወንጀላ ሰዎች ከዛ ተፈናቅሎ ወደ ጋምቤላ ክልል ሲመጡ የጋምቤላ ክልል ኃላፊነቱ ወስዶ እዛው ካለው የዞን የብልጽግናም የዞኑ መንግስት ኃላፊዎች በአጭር ጊዜ ውስጥ ሰዎች ከዛ መጥተው even ከተፈናቀሉበት ወረዳ በትክክል ተፈናቅሏል የሚል ለማረጋገጥ አጠቃላይ የማጣራት ስራ ሰርተን ህዝቦች ዝም ብለው በእነዚህ ሴራ ቀያቸው እንዲለቀቁ እንደተደረገ ይህንን ስናውቀው በእኛም ሁሉም ነገር አሟልተን የመጓጓዣ የምኑም ከዞኑ ጋር አድርገን ህዝቦች ወደ ነበሩበት ቦታ እንዲመለሱ ያደረግንበት ሁኔታም አለ። ይህ የሌላ አካል ሴራ እንደሆነ ወዲያውኑ ነው ለመገታት የቻልነው። ይህንን ስራ ባንሰራበት እዛ ያለው የጸጥታ መደፍረስ በቀላሉ ወደ ክልሉ ሊመጣ እንደሚችል ተረድተን ስራው በጋራ ሰርተን በዛው በእንጭጩ እንዲቆም ያደረግንበት ሁኔታም አለ። ሌላና ትልቁ የኦሮሚያ መንግስት ያደረገው በዛ በኩል ያለው መንገዶች ወይንም መንገድ እንሰራለን የሚል አቋም ይዞ እዛው ያለው መንገድ ስራው እንዲጀመርና ከተጠናቀቀ በኋላ በዛ በኩል ያለው ግንኙነት የሚያጠናክር ይሆን። ለምን አሁን ባለው ግንኙነታችን በኢሉ አባቦር በኩል ያለው መንገድ ነው የዛው ትንሽ ችግር ስለነበረበት ይህንን ከተሰራ በኋላ በሁለቱም አቅጣጫዎች ጠንካራ ግንኙነት እንደሚፈጠር ነው። ሁለቱም ክልሎች እንደ ደቡብ እንደ ቤኒሻንጉልም መደጋገፍ እንደሚፈጠርና አጠቃላይ ድምሩም ያው የአንድ ሀገር ብልጽግናን የምንፈልገው ያ እናገኛለን የሚል ነገር ነው እና ግንኙነቱ በጣም ጥሩና የተጠናከረ እንደሆነ ነው እኔ የማስቀምጠው።
አቶ ኡሞድ፣ እንግዲህ የጋምቤላን ነባራዊ ሁኔታ በትንሹም ቢሆን ለማየት ሞክረናልና አሁን እንደ ሀገር የታየው የለውጥ ሂደት ለኢትዮጵያ ምን ተስፋ ይሰጣታል ብለው ያስባሉ? እርስዎ እንዴት ያዩታል?
አሁን ለኢትዮጵያ የሚሰጠው ተስፋ ግልጽና ግልጽ ነው። ብልጽግና ነው የምንመኘው። እኛም ወደዛው እየሄድን ነው። ምልክቶች አሉ። ችግሮቹም ቢኖሩም ችግሮቹም እንዲቀረፉ ያደረግንን የምንመኘው ብልጽግና ነው። ጉዞአችን ወደዛው ነው። ጉዞአችን ያው በመደመር መንገድ ነው የምንሄደው። ይሄ 100% መናገር እችላለሁ። ያለው ተስፋ በኢትዮጵያ ብልጽግናም ይኖራል፣ በጋምቤላም ብልጽግናም ይመጣል የሚል እምነት ነው ያለኝ።
ደህና፣ እስቲ አሁን ደግሞ የዓለም ስጋት ወደ ሆነው የኮሮና ጉዳይ እንለፍና በጋምቤላ ክልል የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የሚደረጉ ጥረቶች ምን ይመስላሉ?
ጥሩ፣ የኮሮና ወይንም ኮቪድ-19 ወረርሽኝ ትልቁም የዓለማችን፣ የሀገራችን፣ የክልላችን ፈተናም ነው። ቢሆንም ይህን ከመከላከልና ከመቆጣጠር ስራዎች እየተሰሩ ነው። ወደፊትም ቢሆን ይሰራል። ይህንን በሽታ በሀገር የተከሰተው መጋቢት 3 4 አካባቢ ነው። ከዛ ጊዜ ጀምሮ እስካሁን የተለያዩ ኮሚቴዎች ከመቋቋም ጀምሮ የተለያዩ እንደ ሀገር የወጣ የአስቸኳይ ጊዜ አዋጁም ደንቡም እና ተከትሎ ያሉት መመሪያዎች በሀገር ደረጃ በሚኒስትሮች ኮሚቴ ሲወሰን የነበረው ይህንን በክልላችን ተግባራዊ ያደረግንበት ሁኔታ ነው ያለው። በእርግጥ ወረርሽኙ በጣም ፈታኝ ነው። ቢሆንም ስራዎች እየተሰሩ ነው። አንደኛ ከመከላከል የማህበራዊ ርቀት እንዲጠበቅ ብዙ ስራዎች የተሰሩ ቢሆንም በዚህ በኩል ትንሽ አሁንም ክፍተትም አለ። ያው የህብረተሰቡ አኗኗር ነው፣ ሁሉም ቦታ ያለው ነው። ነገር ግን አሁን በክልላችን ካለው ሁኔታ በተሰራ ስራ በሀብት ማሰባሰብም በኩል ኢን ሚሊዮን የሰባሰብነው ገንዘቦችም አሉ። ከአጋር ግለሰቦችም ከመንግስትም ቢሆን ከህብረተሰቡም ይህንን ገንዘብ የተወሰነ ወደ 10 ሚሊዮን ወደ አገር አቀፍ ቋት ገቢ ያደረግንበት ሁኔታም አለ። ሌላም በየአይነት እንደ በቆሎ ሌሎቹም እዛ ያሉ የንግድ ማህበረሰብ ለተጎዱና ሌሎችን ችግር ያለባቸው ማህበረሰባችን እንዲከፋፈል ያደረግንበት ሁኔታ ነው ያለው። አሁን ወረሰኙ ሁል ጊዜ በሚዲያ እንደሚደረገው ስርጭቱ አሁን በጋምቤላ ለመጀመሪያ ጊዜ የታየው የመጀመሪያ case ከደቡብ ሱዳን ድንበርን በህገወጥ መንገድ አቋርጦ በመጣ ግለሰብ ነው የተገኘው። ይህ ግለሰብ መጀመሪያ ሳናውቀው ህዝብ መሃል የገባበት ሁኔታም ስለነበረ የተያዙም ሰዎቹም ነበሩ። የቤት ለቤት አሰሳ በማድረግ እነዚህም ወደ ለይቶ ማቆያ ተቋማት ያስገባንበት ሁኔታ ነው ያለው። አሁን ስርጭቱ እንደ ሀገር እየጨመረ ሲሄድ በጋምቤላ በዛው ልክ እየጨመረ እንደሆነ ነው። እስካሁን እስከ ትላንትና ድረስ ወደ የመመርመሪያ መሽን አንድ ነው ለጊዜ ያለን፣ አቅሙ ትንሽ ቢሆንም እስከ 6000 ምርመራ ተደርጎ ወደ 667 አካባቢ ሰዎች positive የሆኑበት ሁኔታም አለ። ይህንን ስርጭቱ አሁንም ስራም ካልተሰራ እየጨመረ እንደሚሄድ፣ ነገር ግን ስጋትም ቢኖርም እኛ አሁን በተለይ የህብረተሰቡ ግንዛቤ ከመፈጠር እዛው ያለው የብልጽግናም ፓርቲም አመራሮቹም ካድሬዎቹም እስከ ሁሉም ወረዳዎች ህብረተሰብ ድረስ ግንዛቤ እንዲፈጠሩ ኮሚቴ አቋቋምን። በክልል ደረጃ የተቋቋመ task force የገቢ አሰባሰብ እና technical ኮሚቴ በተዋረድ ወደ ታች የሄደበት ሁኔታም ስላለ በዛው ልክ ስራ እየተሰራ እንደሆነ ነው። በዚሁ ልክ እኔም እዚህም መገለጽ የሚፈልገው በፈቃዳቸው በጎ ፈቃድ የተነሱ ወጣቶችም አሉ። ግንዛቤም የሰጡበትም ሁኔታም አለ። ከዛ በላይ ህዝብ ተጠቃሚ የሆኑበትም ሁኔታም አለ። Awareness አለ። ግን ከ social distancing ጋር ተያይዞ ያለው አሁንም ክፍተት እንዳለና ነገር ግን ተስፋችን ሳንቋርጥ ስራ እየሰራን እንደሆነ ነው እኔ የማስቀምጠው።
በኢትዮጵያ የቫይረሱ ስርጭት እየጨመረ የመጣበት ዋነኛ መንስኤ ህብረተሰቡ እያሳየ ያለው ቸልተኝነት ነው። ቫይረሱ ወደ ሀገር ውስጥ ከገባበት ጊዜ ጀምሮ በዛ ወቅት የነበረው ጥንቃቄ አሁን አሁን የመሰላቸትና የመዘናጋት ዝንባሌዎች ስላሉ ህብረተሰቡ ጋር ምን አይነት ነው አጽንኦት መሰጠት ያለበት ለዚህ ጉዳይ የሚለውን እናንሳ።
አዎ፣ የዚህ ስርጭት ጉዳይ የእኛም ፈተና ከሌላ ልዩ የሚያደርገው አንደኛ የደቡብ ሱዳን ሁኔታ ነው። እዛ ገብቶ የማውጣትም ሁኔታም ስላለ ቅድም እንዳልኩልህ ከዛም በሽታው ስርጭቱም እየጨመረ ስለሄደ እዛም ጨመረ ማለት ጋምቤላ በቀላሉ affect ማድረግ ይችላል። ይህንን በሚገባ ህብረተሰባችን እንዲያውቁት ጥረቶች አድርገነዋል። ህብረተሰቡ የራሱ ኃላፊነት እንዲወጣ ስራ እየተሰራ ነው ያለው። እንግዲህ የህብረተሰብ አኗኗር ቅድም እንዳልኩት ከግንዛቤ ማነስ ወዘተም ችግሮች እንዳሉ ሆኖ ወስደ ነው። ነገር ግን ስራ እንደሚያስፈልግ ነው እኔም ማስቀመጥ የሚችለው። ህብረተሰባችን ይህንን በሽታ የማንም ዘር ጾታም የማይለይ መሆኑን በሚገባ ተገንዝቦ የጥንቃቄ እርምጃዎች ወይንም ጉዳዮች እያንዳንዱ ከራሱ ጀምሮ እስከ ህብረተሰብ ድረስ ጥንቃቄ ማድረግ አለበት የሚል ምልክት ነው እኔ ወደዚህ ወይንም ለዚህ ማስቀምጠው። ለምን ወረርሽኙ በጣም አደጋ ነው። የሰው ህይወትም በቀላሉም የሚያጠፋም እንደሆነ ህዝባችን ግንዛቤ አግኝቶ እያንዳንዱ ራሱ መጠንቀቅ አለበት።
እንደ ጋምቤላ ነባራዊ ሁኔታ ደግሞ በተለይም ከዚህ ከደቡብ ሱዳን ስደተኞች ጋር ተያይዞ አልፎ አልፎ ከማህበረሰቡ ጋር የሚቀላቀሉበት አጋጣሚ የሰፋ ነው ተብሎ ይታሰባልና ድንበር ላይም በእነዚህ በስደተኛ ካምፖች አካባቢ መደረግ ያለባቸው ጥንቃቄ በተለይም የፌዴራል መንግስቱም ክልሉ ማገዝ ያለበት ሁኔታ ካለ እዚሁ ጋር መልእክት ቢያስተላልፉ።
አዎ፣ ከዚህ ጋር ተያይዞ ያለው እኛም ጀምረናል። ጉዳዩ ከክልሉ አቅም በላይ እየሆነ እንደሆነ አሳውቀናል። በዚህ አጋጣሚ የሰላም ሚኒስቴር ሚኒስትር ዴኤታም፣ የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ፣ ሌሎች ብዙ team ያለበት እስከ ክልሉ መጥቶ ያለው ሁኔታ በተጨባጭ አይቶት እገዛ እናደርጋለን የሚል promise ለእኛ ሰጥተዋል። እኛም እገዛም ጠይቀናል። ሰሞኑን ቢሆን የስደተኛ አስተዳደር ጉዳይ በሚመራ team የመጡበት ሁኔታም አለ። እስከ ደቡብ ሱዳን ደንበር ፓጋክ አካባቢ አብረን ሄደን እዛ ያለው ሁኔታ በሚገባ የማንም say ሳይባል በራሳቸው በአይናቸው ያዩበት ሁኔታም አለ። እገዛ እናደርጋለን ብለው እንደ ፌዴራል መንግስት ቃል የገቡበትም ሁኔታም አለ። ይሄ አሁን በተለይ ከስደተኞች ጋር ተያይዞ ያለው የፌዴራል መንግስት የሚመለከታቸው አካላት የራሳቸው ሚና መጫወት እንዳለባቸውና ይህንን ያልተደረገ እንደሆነ ያው በዛው የሚመጣው ሰዓትም ጋምቤላም ወደ ሌላም የኢትዮጵያ አካል የሚሄድበት ሁኔታም ስላለ እኛም በጠየቅነው ድጋፍ ልክ የራሳቸው እያደረጉ እንደሆነ ነው። በተለይ አሁን ከስደተኞች ጋር ተያይዞ ያለው መሳሪያ ብቻ አልመጣም እንጂ ሌሎች ድጋፎች እያደረጉ እንደሆነ ነው። ሁሉ ጊዜም communicate እያደረግን ነው ያለው እና ከዚህም አንጻር ይህ ድጋፍ የቀጠለ እንደሆነ ያው እንደ ሀገር የተጀመረው ስራ በሽታም ለወደፊትም ቢሆን መገታት እንደሚቻል ነው። ዞሮ ዞሮ አሁንም ፈተና እንደሆነ ነው እኔ የማስቀምጠው። ከኛ አቅም በላይም በተለይ የደቡብ ሱዳን ጉዳይ በዚሁ መልኩ የሄደ የሄደ የፌዴራል መንግስት ድጋፍ የግድ ነው የሚሆነው።
ደህና አቶ ኡመድ ኡጁሉ የጋምቤላ ክልል ርዕሰ መስተዳድር ጊዜ ሰጥተው ሀሳቦትን ስላጋሩን በ OBN Horn of Africa ተመልካቾች ስም እጅግ አድርጌ አመሰግናለሁ።
ጥሩ፣ በጣም አመሰግናለሁ። ይህንም ያው በቀጣይ ለእኛም የተሰጠው እድል በአግባቡ ከተጠቀምነው በክልላችን የሚከናወኑ የፖለቲካም፣ የማህበራዊም፣ የኢኮኖሚም ቢሆን በኦቢኤን እንደሚተላለፍ ተስፋ አለኝ። ለዚህም የሁላችን ትብብር ይጠይቃል። የኦሮሚያም ክልልም አሁን እያደረገው ያለው መደጋገፍም ትብብርም ለክልሉ መንግስት ምስጋና ማቅረብ ፈልጋለሁ። አመሰግናለሁ። Thank you.